በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዋጋ ቢስ ኃጢአት። ይህ የማይረሳ እውነተኛ ታሪክ የገጠመኝ ከብዙ ዓመታት በፊት ነበር። አንዲት ለድሆች አብዝታ የምትሰጥ ባለጸጋ ሴት አስቀድማ የፈጸመችውን ከንቱ ኃጢአት ልናገር ወይስ አልናገር እያለች ከዓይን አፋርነቷ ጋር ለ3 ወራት ያህል ስትታገል ትቆያለች። ከዚህ በኋላ በእኔ አበረታታችነት በሕይወት ዘመኗ ውስጥ በተለይ 3 ኃጢአቶችን ማለትም ውሸት፣ ማለትም ሁኔታው ምንም ይሁን ምን፣ ስርቆት ማለትም እግዚአብሔር ሀብት ስለሰጣት እና ዝሙት ላለመፈጸም ከፍተኛ ጥንቃቄ ታደርግ እንደነበር ትነግረኛለች። በመቀጠልም ከዕለታት አንድ ቀን በገበያ አዳራሽ ውስጥ ዕቃ በመግዛት ላይ እንዳለች $1 የሚያወጣ ዕቃ በቦርሷ ውስጥ ትከትና ዋጋ ሳትከፍል ይዘው ትወጣለች። ይሁን እንጂ ከወጣች በኋላ መልካም የሆነ ስሜት ሊሰማት ስላልቻለ ተመልሳ በመግባት ዕቃውን ያገኘችበት ቦታ ላይ ታስቀምጠዋለች። ሴቲቱ ይህን ታድርግ እንጂ ለድሆች በለጋስነት እየሰጠችና እንዲህ ያለውን ነገር ለመፈጸም ፍላጎቱ ሳይኖራት አሁን የፈጸመችውን ድርጊት ከመፈጸሟ በስተጀርባ ያሉትን ምክንያቶች በመጠየቅ እጅግ ምርር ብላ ታለቅሳለች። ከዚህ በኋላ እንዲህ ብዬ ጠይቃታለሁ። አሁን የምታለቅሽው ስለ ኃጢአትሽ ነው ወይስ ስለ ቆሰለው ዝናሽ? ስለ ዝናሽ ነው እንዳልል ስለዚህ ጉዳይ የምታውቂው አንቺ ብቻ ነሽ። እርሷም እንዲህ ብላ መለሰችልኝ። የማለቅሰው በራሴ ላይ ነው። እኔ ራሴን እንዲህ ያለውን ከንቱ ኃጢአት ይሰራል ብዬ ፈጽሞ አልጠበቅኩትም ነበር። እኔም ይህ ለእኛ ሁሉ የሚሆን ትምህርት ነው። ኃጢአት ፈጽሞ በቀላሉ የሚታይ ነገር አይደለም። በተለይም ከኛ ድካም አንጻር ሲታይ እኛ ኃጢአትን ድል ልንነሳው የምንችለው ባለን ዕድሜ፣ በችሎታዎቻችን፣ በማህበረሰብ ውስጥ ባለን ስልጣን ወይም በንጽህናችን መጠን አይደለም፣ በእግዚአብሔር የጸጋ መጠን እንጂ። ምንም እንኳ ኃጢአት የዕድሜም ሆነ የጾታ ድንበር የሌለው መሆኑ እውነት ቢሆንም አንፈራውም። ከእኛ ጋር ያለው እኛን ከሚቃወመን ይበልጣልና። በሌላ በኩል ኃጢአት በቀላሉ ሊታይ አይገባውም። እኛ ከእግዚአብሔር ጸጋ ስንለይ አወዳደቃችንን የከፋ ያደርገዋልና። ጸሎት። ድህነቴን የማገኘው በአንተ እርዳታ ነው። ስለ ታላቅ ፍቅርህ ባለጸጋነትህና በእኔ ውስጥ ስለሚገለጠው መንፈስ ቅዱስ ምስክርነቴን እሰጣለሁ። ይህን የምገልጠውም በአንተ ጽድቅ ውስጥ ነው። የአንተ ጸጋ ከእኔ ጋር ከሌለ እጅግ ከንቱ በሆነው ኃጢአት አማካኝነት እወድቃለሁ። ደካማ እኔነቴን አጥብቄ እጠላዋለሁ። የፈቃዴ ደካማነትም ይታወቀኛል። ከአንተ ሌላ ብርቱ ፈቃድ ሊሰጠኝ የሚችለው ማን ነው? ከአንተ ሌላ ስሜቶቼን ሊቀድስ የሚችለው ማን ነው? ከአንተ መንፈስ በስተቀር እኔን ወደ ገነት ሊወስደኝ የሚችለውስ ማን ነው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።